ይሄ ስብሰባ የተያዘው የግማሽ ቀን ስብሰባ ተብሎ ነው። እንግዲህ እስከ ሻይ ሰዓት ጊዜ ስንወያይ ቆይተናል። አሁንም በእኛ በኩል በቀረበው ድራፍት ላይ ሀሳብ እንድትሰጡን እንፈልጋለን። ምክንያቱም አቅደን የመጣነው ነገር ይሄ ነው። በእናንተም በኩል ልትነጋገሯቸው የፈለጋችኋቸው ነገሮች የግድ አሁንም ከቦርዱ ጋር እንነጋገራለን የምትሉ ከሆነ ሌላ ጊዜ ቀጠሮ ይዘን መነጋገር እንደምንችል አሁንም ደግመን ማረጋገጥ እንፈልጋለን። ካስፈለገም ዛሬውን ወስነን መሄድ እንችላለን። ከዚህ አሁን ዛሬ ከመጣንበት አጀንዳ ውጪ ለቦርዱ ልታነሱለት የምትፈልጉት የተለያዩ ጥያቄዎች ልንፈታቸውም የምንችል የማንችልም ግን ከኛ ጋር ልንወያይበት እንፈልጋለን የምትሉ ከሆነ ለእሱ ሌላ ቀጠሮ ይዘን መቀጠል እንችላለን። ግን at least ይችን የቀረችንን እስከ ምሳ ሰዓት ያለችዋን ጊዜ የሰነዱን ይዘት ትንሽ ማብራሪያ ተቀብለን የእናንተን ግብዓት ወደ መቀበል እንሄዳለን።
እሺ፣ አመሰግናለሁ።
እሺ፣ ልጅ መስፍን።
አመሰግናለሁ ክብርት ወይዘሪት ብርቱካን። አሁን ጥሩ ሀሳብ ያመጡ መሰለኝ፣ ግን ትንሽ ማስተካከያ በማድረግ ማሳሰቢያ እንደ ቅደም ተከተሉ ከዚህ ቀደም ምክትል የቦርዱ ሰብሳቢ ቀጠሮ ሰጥተውን የተለያየ ነው። ቦርዱ በአጠቃላይ መጥቶ ለጠየቃችሁ ጥያቄ መልስ ይሰጣል በሚል ነበር የተለያየ ነው። ስለዚህ አሁን በሚቀጥለው ጊዜ ያላችሁ ማናቸውም ጥያቄ እንጠይቃለን ያሉትን አሁን እናድርገውና አሁን ጨርስና ያኛውን ቀጥሬ vice versa አልኩልን ይህን አጀንዳ ራሱን ችሎ የሀሳባችን የልባችንን ከተናገሩ በኋላ በሚቀጥለው ጊዜ ይሄ አጀንዳ ቢቀጥል፣ የዛሬው የእናንተ አጀንዳ ቢቀጥል፣ አንደኛ አጠቃላይ በሙሉ መንፈስና በሙሉ ልቦና ሁላችንም መምጣት እንችላለን። ሁለተኛ ለጥያቄያችን መልስ አሁን ልናገኝ እንችላለን። ስለዚህ እችኛዋን ብታስቀድሙልንና በሚቀጥለው ጥሪያችሁ ተዘጋጅተን ብንመጣ የሚል ሀሳብ ነው ያለኝ። አመሰግናለሁ።
ወርሽ ገብረስላሴ እባላለሁ ከኢትዮጵያ ዲሞክራሲያዊ አንድነት ንቅናቄ። አብዛኞቹ ነጥቦች ቅድም ለማብራራት ተሞክረዋል በሌሎች ፓርቲዎች። እኔ ትንሽ ከዛኛው የቀጠለ ነው። እኔ አሁን በቀረበው ሰነድ ሳይሆን ምርጫ ቦርድ እኛ የገመትነው ወይዘሪት ብርቱካንም ከውጭ ሀገር መጥተው የምርጫ ቦርድ ሰብሳቢ ሲሆኑ ሁላችን በያለንበት አቅጣጫ አድናቆት ሰጥተናል። ምክንያቱም ትናንትና ጠዋት፣ ከትናንት ወዲያ ማለት ነው፣ በኢትዮጵያ የነበረ ፓርቲ ሊቀመንበር ስለነበሩ ፓርቲዎች የነበራቸው ተስፋ የፖለቲካ ሰው ስለሆኑ ለእኛ ትክክለኛ ፍትህ ይሰጡናል የሚል ግምት ነበረ ሁላችን።
አቶ ግሩሽ ወደ ማሳሰቢያው ሄዱ እባክዎት።
እሺ፣ አይ ነካ አድርጌ ለማለፍ ነው። ስለዚህ ቅድም ዶክተርም እርሶም የገለጻችሁት ነገር ቢኖር ህጉ ላይ ነው። እኛ እየገደለን ነው። ለቀጣይ ከ2 ወር በኋላ እያንዳንዱ ፓርቲ በዚህ ህግ ላይ ይገደላል፣ ይሞታል። ስለዚህ ቅድም ያላችሁት ፓርላማ ነው ያጸደቀው፣ እኛ አይደለንም፣ አንነካው የሚባለው ነገር ፓርላማ እኛና ምርጫ ቦርድ ዶክተር ጌታቸው አቶ ውብሸት ባሉበት 3 ወር 4 ወር ተወያይተን ያጸደቅነው ሰነድ አለ፣ የምርጫ ህግ። እሱን ወደ ጎን በመተው ነው ሌላው አካል አርቅቆ ያቀረበው ሰነድ ወደ ተወካዮች ምክር ቤት ቀርቦ የጸደቀው።
ተወካዮች ምክር ቤትም ዝም ብሎ አላጸደቀውም። ነገሩ ውስብስብ ሆኖ ስላገኘው እኛን ጠርቶ አነጋግረዋል በፓርላማ። እኛም ሀሳባችን ሰጥተናል። እንዲስተካከል በተቻለ መጠን ለማቅረብ ሞክረናል። ነገር ግን የእናንተ እጅ ስለነበረበት፣ የምርጫ ቦርድ ግፊት ስለነበረበት ነገሩ ሳይሻሻል ወደ ማጽደቅ ነው የሄደው። ስለዚህ ምርጫ ቦርድ በዚህ ዙሪያ ላይ አንዳንድ ሀሳቦች ሰጥቶ ማምለጥ አይገባም፣ ትክክልም አይደለም። ዋና ከኛ ጋር ነው የሚሰራው ምርጫ ቦርድ። ለአንድ ፓርቲ ሁለት ፓርቲ ለማስቀረት ነው፣ እናውቃለን፣ መረጃዎች አሉ። በአገሪቱ ውስጥ ሁለት ፓርቲ ብቻ እንዲወዳደሩ፣ ጉልበተኞች፣ ባለገንዘቦች እንዲወዳደሩ ለማድረግ ድጋፍ መስጠታችሁ እናንተ በጣም ያሳዝናል። በጣም።
ይህ ማሳሰቢያ ነው ማለት ነው አቶ ጉሽ?
አዎ፣ ቅሬታ ነው፣ ቅሬታ ነው።
ማሳሰቢያው ስላላቀረቡት እስካሁን የተናገሩት ይበቃል።
ይበቃኛል።
አዋጁ ወንድሜ ከዚህ እንዳነሱት ግንዱ ላይ ካልተነጋገርን አሁን ልንወያይበት ያለው ላይ ልንነጋገር አንችልም የሚል አቋም የያዘ፣ ወደ ኋላ ተመልሰን ያንን ካላየን ወደፊት መሄድ አንችልም የሚል አንድ አማራጭ አለ። የዛ ውጤት ምን እንደሆነ፣ ምን ያህል ጊዜ እንደሚወስድ ሁላችንም ማወቅ አለብን፣ ይታወቃል። ሁለተኛ አማራጭ በፓርላማ የጸደቀው አዋጅ ጉድለቶች ሊኖሩት ይችላል። ያንን ጉድለቶች እንደያዘ በዛ ማዕቀፍ ውስጥ ልናደርግ የሚገባውን በአፈጻጸም ሂደት ሊስተካከሉ ከእናንተ ሊቀርቡ የሚገቡትን በዛ ማዕቀፍ ውስጥ ልታበረክቱት የምትችሉት ካለ ያንን አስተዋጽኦ እንድታደርጉ መንገድ የሚከፍት ሁለተኛ አማራጭ አለ። ስለዚህ አሁን የምንነጋገረው አንደኛ አማራጭ ያ አይ ወደኋላ ተመልሰን አዋጁ ላይ ካልተነጋገርን በዚህ ባቀረባችሁ ላይ መነጋገር አንችልም፣ አንድ ነው። ያንን የያዘ ጊዜ ጠብቀን ያንንም ይዘን እንደ ሌላ አጀንዳ ከቦርዱ ጋር የተያዘውንም ይዘን ሌላ ጊዜ ልነጋገር እንችላለን የምትሉት በአንድ በኩል አስቀምጠን እንሂድ። ለዛሬው ግን ሁለተኛ አማራጭ ይህ አዋጅ የቀረበው በፓርላማ የጸደቀው ፓርላማው የሀገሪቱ ፓርላማ ነው። የሀገሪቱን ፓርላማ ድክመትና ያወጣውን ቦርዱ እንዳደረገው ተደርጎ መወሰድ የለበትም። ቦርዱና ፓርላማው የተለያዩ ነገሮች ናቸው። ወደዛ ክርክር ውስጥ ሊገባ አልችልም። ያም ሆኖ ግን አዋጁ የወጣ አዋጅ ወጥቷል፣ ሕግ ነው። ያንን በአፈጻጸሙ ላይ እንነጋገር ብለን ወደዛ ከገባን ውጤቱ ምን ይሆናል? በዛ ውስጥ አስተዋጽኦ ለማድረግ የምንችለውን የምናስተናግድ መንገድ ነው የሚከፍትልን። ስለዚህ በሁለቱ አማራጮች ላይ ተነጋግረን አይ ወደኋላ ካልተመለስን የሚሉት እንደኔ የሚስተናገድ አይነት ሊሆን አይችልም፣ ልናደርግም አንችልም። በዚህ ድክመትም እንዳለው እንቀጥላለን የምንለው በዛ እንቀጥልና በዛ ብንሄድበት የተሻለ ነው። የመጀመሪያ አማራጭ የሚያስኬድ አይመስለኝም።
አንዴ ደግሞ እኔም ልናገር፣ እንግዲህ እያዳመጥኩ ነበር እስካሁን፣ ልናገር ነኝ ትንሽ። አሁን ለእናንተም ለእኛም አንድ ነገር እየመላለስን ጊዜያችንን ከምናጠፋ አሁን ተግባባን። በምርጫ ሕጉ ላይ ቦርዱ የነበረውን አቋም አልወደድነውም። አዋጁ እኛ ተቃውሞ እያለን እንዲጸድቅ ግፊት አድርጓል። ስለዚህ ይሄ ጥያቄ እያለን በዚህ ጉዳይ ላይ አንወያይም አላችሁ። ሌሎችም ጥያቄዎች አሉ በቦርዱ ገለልተኝነት ላይ መወያየት እንፈልጋለን አላችሁ። ይሄን ተደማመጥን። አሁን ይሄን ከተደማመጥን በኋላ ከእኛ በኩል ያለው መልስ ምን ችግር አለው? እንወያያለን። ጥያቄ፣ ይቅርታ፣ ጥያቄ ካላችሁ ጥያቄ እያላችሁ እንደሌላችሁ አስመስሎ መሄድ አንፈልግም፣ አይገባም። እንወያያለን። አሁን ይሄ አዋጅ እኔ ባምንበት እናንተ ባታምኑበት ልዩነት የለውም። በፓርላማ ጸድቋል። ሁላችንንም ያስገድዳል። ቦርዱ በአዋጁ መሰረት መስራት አለበት። በአዋጁ መሰረት ሲሰራ ከሚያደርጋቸው ስራዎች አንዱ መመሪያዎች ማውጣት ነው። ይሄ ብቻ አይደለም፣ ወደ 30 የሚጠጋ መመሪያ እየተዘጋጀ ነው ያለው።
በዛም ላይ መመካከር ይኖርብናል። አሁን ውይይቱን አያስፈልግም አንወያይም ያለ ሰው የለም፣ እንወያያለን። እኔ አማራጭ ሀሳብ ብዬ የማነሳው አሁን የምንወያይበትን ጊዜ ቀጠሮ እናስቀምጥ፣ ይሄኛውን ግን ተወያይተን እንሂድ። ምክንያቱም ባንወያይም ይህንን መመሪያ ማጽደቅ ግዴታ አለብን፣ ህጉ ይጠይቃል። ለምን እንደዛ ይሆናል? ሀሳብ ልዩነት እያለ የፖለቲካ ፓርቲ የምትመሩ ሰዎች አላችሁ እንዴ? ሀሳብ ልዩነት እያለ እኮ መወያየት መልመድ አለብን። አሁን በዚህ በአዋጁ ላይ በነበራችሁ አቋም አላመናችሁም እና አሁን አንወያይም ማለት በራሱ ልክ አይደለም። ይቅርታ አድርጉልኝ፣ እውነት መናገር መልካም ነው። ልዩነት እያለን እየተወያየን መቀጠል መቻል አለብን። ለሀገሪቱ ፖለቲካ የሚጠቅመው ይሄ ነው። የግድ መስማማት የለብንም በሁሉም ነገር። ለምሳሌ በአዋጁ ማመን ስህተት አይደለም። ያምናለሁ በአዋጁ ምንድን ነው ችግሩ? ስህተት ነው እንዴ? በአዋጁ ይዘት ካመንኩ ነውር ነው እንዴ? ነውር አይደለም። እናንተ አላመናችሁም፣ እኔ አመንኩ፣ ልዩነት አለ፣ አለቀ። በዛ መሰረት ነው ያለን። የአሁኑ ቁም ነገሩ መሆን ያለበት ይህንን መመሪያ እንወያይበት፣ ጊዜ ቀጠሮ እንያዝ፣ ስለ አዋጁ ይሁን ስለሌላ ያላችሁ ጥያቄ ላይ እንወያይ። ለምን ጊዜያችንን እናባክናለን? በዚህ መልኩ ቀጠሮ እናስቀምጥ። ብዙ አሁን እስካሁን ማሳሰቢያ፣ ተጨማሪ፣ የተለየ የሚባለው ሁሉም አንድ ነው ከጠዋት ጀምሮ።
ይሄንን እኮ ስናደርግ እኔ የምለው በጣም እዚህ ትርፍ ሰዓት ያለው ሰው ያለ አይመስለኝም እና በጣም productive ያልሆነ ውጤት የሌለው ነገር ነው እያደረግን ያለ ነው። ከዚህ ውጭ እስካሁን ከተባባልነው ነገር ውጭ አንድ ጨርሱ። አማራጭ ሀሳብ ያለው ሁሉም አማራጭ ሀሳብ ነው። ስድስት አማራጭ ሀሳብ ዶክተር።
I think ልንወጣበት ማንችል ሁኔታ ላይ ነው የገባነው። ትልቁ ችግር ህገ ደንቡ ላይ ነው። ህገ ደንቡ አብዛኞቻችን እዚህ ያለነው አላመንም። ህገ ደንቡ ግን መጥቶ ወደ እናንተ ሲመጣ ተግባራዊ የምናደርግበት ቀን እንወስን። እሷ ነች የመጨረሻ። ይህንን ከመቼ ጀምረን ተግባራዊ እናድርገው? እኔ ከዚህ እናንተ አጀንዳ እንጂ ህገ ደንቡንም የቀየራችሁት ነገር የለም፣ ልትቀይሩትም አትችሉም። አሁን እኛ የምንነጋገር የምንለው ያለው ከመቼ ጀምሮ ይሁን የሚለው ጥያቄ ነው። ሁላችንም የሚያስማማ የሚሰማ እዚህ ጋር ያለው ለምሳሌ የድርጅቶች ምዝገባ ምናምን የሚባለው የምዝገባ deadline ኑ እየቀረበ ስለሆነ እሱ ማከራከሪያ ሊሆን አይችልም። በድሮ ይሂድ ለማለት እንችል ነበር። ህገ ደንቡ ላይ ግን ብዙ ችግሮች ሌሎች አሉ። በወረዳ ደረጃ ሄደን ለማስፈጸም ማትችልባቸው የ candidate አመራረጥ ሂደት ብዙ ነገሮች ናቸው እዛ። እነዚህን እንዴት አስረው የሚይዙ ነገሮች ናቸው። ለእነዚህስ ምን አይነት መፍትሄ ይኖራል? እኔ እርግጥ በአሁኑ በአዲሱ ህገ ደንብ ብዙ ጠቃሚ ነገሮችም አሉ። ስለ መዋቅሩ አወቃቀር እስከ ምናምን ይሄ ሁሉ ታች ያለው በጣም ጠቃሚ ነው። ግን እነዚህ አሳሪ የሆኑትን ነገሮች እኔ እንደሚመስለኝ በዚህ የምርጫ ወቅት ላይ እንዳይደረጉ ቢደረግ መፍትሄ ይሆናሉ። ይህንን የምትቀበሉ ከሆነ እንደ ሀሳብ ነው።
አሁን የቀረበው ደንብ በዚህ መሰረት ይሻሻል ማለት ነው። አስተያየቶች።
አዎ፣ ደንቡ እነዚህ አሳሪ ደንቦች በአሁኑ ወቅት ተግባራዊ ሊሆኑ አይችሉም እና ከምርጫ በኋላ በሚቀጥለው ምርጫ ቢሆኑ ይሻላል።
ይህንን document ስንቀበል እንወያይበታለን ተብሎ ነው የተነገረን። እዛን ቀን ተቀብለን ነው የገባን። እኔ በበኩሌ ማለት ነው እንደ ድርጅት ይዘን ነው ይሄን ነው ላለመወያየት አንወያይም ብለን ወይንም ደብዳቤ ጽፈን ማሳወቅ ነበረብን ማለት ነው። አሁን እኔ እዚህ ቁጭ ብዬ በዚህ document ላይ መወያየት አልችልም ለማለት ትንሽ ይቸግረኛል። ራሴ ተቀብለን ስለገባን ማለት ነው። ተቀብዬ ስለገባው ይቸግረኛል። ይህንን ካልኩ በኋላ ምናልባት መፍትሄም ሊሆን ይችላል ብዬ የማስበው ብዙ ጥያቄዎች የምርጫ ሕጉ የሚያስነሳቸው ብዙ ጥያቄዎች እዚህ ውስጥ ሊኖሩ ይችላሉ። ምናልባት እዚህ ውስጥ አሉ ብዬ ነው የምገምተው። በዚህ አጋጣሚ ይሄ document ላይ ብንወያይ ሰዎች መናገር የሚፈልጉትን መተንፈስ ይችላሉ የሚል ስሜት ስላደረብኝ ብንነጋገርበት የሚል ነው። የምርጫ ቦርድን የሚመለከት አሁን እነሱንም ጭንቅ ውስጥ ከማስገባት ይሄ ጉዳይ ፓርላማን ነው የሚመለከተው። ፓርላማ ውስጥ ደግሞ የህግ ቋሚ ኮሚቴ አለ። እነሱን ጠርተን ለብቻ ማወያየት በዚህ ጉዳይ ወይ በምርጫ ህጉ ላይ በአጠቃላይ ማለት ነው። ሁለት ነገር ነው ያለው። አንድ የ procedure ወይንም የህግ እና የደንብ ማርቀቅ ነው። ሌላው ደግሞ የፖለቲካዊ ጫና አለብን የሚል የፖለቲካ ጥያቄም እየተነሳ ነው። የፖለቲካ ጫናውን ወይንም pressure ኡን ምርጫ ቦርድ ብቻ ላይ ካሳረፍነው ምንም መፍትሄ ልናገኝ አንችልም። ወደ ፓርላማ ወስደን ይህን ነገር የፓርላማ ቋሚ ኮሚቴ አባላት በዚህ ጉዳይ ላይ እንዲያወያዩ ቢደረግ፣ ለሌላ ጊዜ ጎን ለጎን ቢሄድ፣ ይህንን የማስፈጸምና ጥያቄያችን ጎን ለጎን ቢሄዱ የተሻለ ነው ይመስለኛል። የኔ አቋሜን ለመናገር ፈልጌ ነው። አመሰግናለሁ።
ሀሳብ አለ ብለው ለአቶ ተሰማ ሰጥቻለሁ። ይህችን ብቻ ሀሳብ አማራጭ ነው የግድ የምንጠይቀው፣ እንዴት እንደሚሄድ ስለተቸገርን ነው አይደል? እና maybe ሀሳብ ከመጣ።
Hiikni keenya isin akka jaarsa nu taataniif bicha barbaadetanii. In short, ብሔራዊ ምርጫ ቦርድ ማድረግ አሁን የሚችለው የፖለቲካ ፓርቲ ይሄ የተሻሻለውን ሕግ አልቀበልም ካለ እናንተ አሁን ማድረግ ትችላላችሁ ብዬ የማስበው የፓርላማውን የሕግ ክፍሉን ወይም የሚመለከተው በማቅረብ በ dialogue እንድንስማማ መንገድ ልትከፍቱልን ትችላላችሁ ብዬ ሙሉ ተስፋ አለኝ። ይሄ ግን የእናንተ ቁርጠኝነት ይጠይቃል ብዬ አስባለሁ እንጂ መሬት ላይ ተግባራዊ የማይሆን ሕግ ፓርላማውን በማውጣቱ እናንተም በማስፈጸማችሁ ኢትዮጵያ ይቺን ያክል ቅንጣት አትጠቀምም። ፖለቲካ ፓርቲ ተው፣ እኛን ምንም ተግባራዊ አይደለም። Condition ኑንም ተመልከቱት። በሲዳማ ምርጫ አይታችሁታል። ጊዜውንም ተመልከቱት። Which is እኔ ብቻ አይደለም፣ እኔ ይሄ ህሊና ፍርድ አስቡበት። በእርግጥ በስራ በጣም ተወጥራችኋል። አንድ ሳምንት ስራ ትታችሁ ስለዚህ ጉዳይ አስቡና ይታያችኋል ብዬ አስባለሁ። እና አወያዩ፣ አገናኙ፣ dialogue ከነኚህ ከፓርላማ የህዝብ ክፍሎች ጋር እዚሁ እንፋጭ እና ለሀገር የሚበጅ ህግን በተጨባጭ እናስቀምጥ። አንድ ተጠቃሚ ሌላው ቢጎዳ እኔ ምን አይነት አገር እንደምንገነባ እኔ አይታየኝም። እና ይሄ ደግሞ አደ ብርቱካን ይህንን ተግባራዊ ያደርጋሉ ብዬ አስባለሁ።
ጨርሰዋል።
አመሰግናለሁ።
ምንድነው እናንተ ያው ብዙ አስተያየቶች ተሰጥተዋል። ከጸደቀው አዋጅ ጋር በተያያዘ ብዙ ማንሳት የምትፈልጓቸው ነገሮች እንዳሉ ገልጻችኋል። ከዚህ በፊትም ተብሎ ነበር። በእኛ በቦርዱ በኩል እዛ ላይ መነጋገሩ ብዙ ትርጉም የሚሰጥ አይደለም ብለን እስካሁን ስብሰባ አልጠራናችሁም። አሁንም ግን መወያየቱ ያስፈልጋል የግድ ከዛ ጋር በተያያዘ ከቦርዱ አሰራር ጋር በተያያዘ ብላችሁ አንስታችኋል። እሱ ምንም ችግር የለም ውይይቱ ግን እንደዚህ አጀንዳውም ሳይቀረጽ እኛ ሌላ አጀንዳ ይዘን ቀጠሮ በያዝንበት ብንሄድበት ምንም ትርጉም የሌለው ስለሚሆን በምክር ቤታችሁ በኩል አጀንዳዎቻችሁን ደርድራችሁ ቀጠሮ ይዘን እንነጋገራለን። እንደየአግባብነቱ መፍትሄ የምንሰጠውን እንሰጣለን። እየተናገርኩኝ ነው እና እሱን በዛ የምናየው ይሆናል።
ከዚህ ቀደምም ይሄንኑ ጥያቄ አንስታችሁ ቀጠሮ እንደገና ይሰጠን ብላችሁ የተናገራችሁት አሁንም ደግሜ መናገር እፈልጋለሁ። ያ መድረክ የእናንተ መድረክ ነው። እኛ የእናንተ አጋዥ ሆነን facilitate የምናደርግበት፣ በራሳችሁ ስርዓት ባወጣችኋቸው ደንቦች፣ በመረጣችኋቸው moderator የሚመራ ጉባኤ ነው። ማንም እሱን አትጠሩም ወይም አይደረግም ሊላችሁ አይችልም። እሱም በዛ እንይዘዋለን። ከዛ ውጪ አሁን እኛ ያወጣነውን ደንብ በተመለከተ በጣም አስቸኳይነት ያለው ደንብ ነው። እስካሁን እንደውም በጣም ዘግይቷል። እኛ ኃላፊነታችንን መወጣት አለብን። ፓርቲዎች ከኛ ጋር አልተወያዩም ወይም feedback አልሰጡንም ብለን እጅና እግር አጣምረን መቀመጥ አንችልም። ግን የእናንተ ደግሞ ሀሳብና input ደግሞ በጣም አስፈላጊ ነው። ስለዚህ እርግጠኛ ነኝ እዚህም ውስጥ ምናልባት ያልመጡትን ፓርቲዎች ውስጥ እዚህ ላይ ስለተዘረዘረው ሀሳብ፣ ስለ አፈጻጸሙ ማለት ነው፣ ብዙ አስተያየቶች ይኖራቸዋል። Already ዶክተር ግዳይ ቅድም የገለጸው ለምሳሌ አንዱ አማራጭ ነው እንደ ሀሳብ ሊቀርብ የሚችል። እና በጽሁፍ እና ሀሳብ ያላቸው ፓርቲዎች በ3 በ4 ቀን ጊዜ ውስጥ maximum በጽሁፍ አቅርቡልን። ካስፈለገ one on one ም ቢሆን ጠርተን የእናንተን ግብዓት እንወስዳለን ማለት ነው። ስለዚህ በዚህ በሁለት ሁኔታ የምናየው ይሆናል። አደራ የምንለው ሰነዱን እንዲሁ በቀላሉ አትዩት፣ የሚፈጸም ነው። ቅድም እንዳልነው የአዋጁ የሚፈጸም ነው ብለናል። እኛም ቦርዱም ወደደውም አልወደደውም ያስፈጽማል ኃላፊነቱ እስከሆነ ድረስ። በእናንተም በኩል እንደዛ ሊሆን ይችላል። ቅሬታ መግለጽ ይቻላል፣ ግን መተግበሩን ወደኋላ መቀየር አይቻልም እስካልተቀየረ ድረስ ህጉ ራሱ ማለት ነው። ይሄም ደግሞ እኛም ግዴታችንን ስንወጣ ደንቡ ይወጣል። በእርግጥ ከመውጣቱ በፊት ግብዓት ለማግኘት ነው እየሞከርን ያለ ነው። ሁላችሁንም encourage ማድረግ እንፈልጋለን። ሀሳባችሁን እንድትሰጡ፣ ይሄን ጨምሩበት፣ ይሄ ቀነስ፣ anything በጽሁፍ ስጡንና ውይይቱን በጣም በሚጠቅምና ፍሬያማ በሆነ ሁኔታ ካስፈለገ እንደገና ሌላ ጊዜ ጠርተን እናደርገዋለን።
ግንዱ ላይ ሳንነጋገር ቅርንጫፉ ላይ መነጋገሩ ለእኛ ምን ያህል ጠቃሚነት አለው የሚለው ነገር ካልተወሰደ ምናልባት የሚጥማችሁ መቆየት ይቻላል፣ የማይጥማችሁ ደግሞ መሄድ ይቻላል የሚለው አግላይነት ያለው ሀሳብ ነው ብዬ ነው የማስበው። እዚህ ያለነው ሁላችንም እናስፈልጋለን፣ ሁላችንም ሀሳብ አለን፣ ሁላችንም መመካከር አለብን የጋራ ቤታችን ስለሆነ። ስለዚህ የጋራ ቤታችንን ደግሞ በጋራ ለመስራት ወደሚያስማማን ነገር ላይ
ግንዱ ማለት ምንድን ነው? መነጋገር አለብን የሚሉት?
ግንዱ ማለት ዋናው ሀሳብ።
ዋናው ሀሳብ።
አሁን እኛ የምንነጋገርበት ዛሬ የተጠራው ሀሳብ እንደ ሁለተኛ ደረጃ ነው ብዬ ነው የምወስደው።
አንደኛው ምንድን ነው?
ከዚህ በፊት በዋናነት እኛ የሰጠናቸው ሀሳብ አዋጁ ላይ የጸደቀው አዋጅ የእኛን ሀሳብ የሚያካትት አልነበረም። ስለዚህ እሱ ላይ መነጋገርና መወያየት አለብን። አሁን በሁለተኛ ጉዳይ ላይ መነጋገሩ አግባብነት የለውም የሚል ነገር ስለሆነ ወደ ጋራ ወደ ሁሉም አብዛኛው ሰው
እሺ፣ ጨርሰዋል። ጊዜውን አይፍጁብን። አዋጁ ላይ እኛ አሁን እንደገና ውይይትና ክርክር የምናደርግበት
ስለዚህ አላስፈላጊ የሆነ ገደብ ጥሩ አይደለም ብዬ ነው የማስበው። አመሰግናለሁ።
መከራከር፣ መወያየት መቼም እየተፈጸመ መከራከር፣ መወያየት መቀጠል አለበት። እኛ ግን አስፈጻሚ አካል ነን፣ ህግ ፈጻሚ አካል ነን። ከዚህ አንጻር የምርጫ ህጉን፣ የፖለቲካ ፓርቲ ህጉን አስፈጻሚ አካል ነን። የማስፈጸሚያ መመሪያዎች እናወጣለን። ወደፊት መቀጠል አለብን። ኃላፊነቶቻችንን በጊዜ መፈጸምና ለህዝብ ተጠያቂ ለምንሆንለት ህዝብ ማሳየት አለብን። ይሄን ነው የምናደርገው። ስለ አዋጁ in general የተለያዩ ነገሮችን በተለያዩ መድረክ ምናልባትም ከፓርላማው ካጸደቀው ከራሱ ጋር ማድረግ ትችላላችሁ። ለዛ ነው እንጂ ለመገደብ አይደለም። አሁንም ጊዜውን ባናባክነው ጥሩ ነው።
በእርግጥ በዚህ ስብሰባ ላይ ስንገኝ እኛ ህዝባችን ታች ላይ እየደረሰ ካለው ችግሩ አኳያ ፍቱን የሆነ መድረክ ወይም አቅጣጫ የሚያስቀምጥ መድረክ ነው በሚል ተስፋ ነው ከክፍለ ሀገር ሀገር አቋርጠን የመጣ ነው። እዚህ መጥተን ስናበቃ ባለፉት ጊዜያት በነበሩ መድረኮችም የህዝብ ተወካይ ነን ብለን የቀረብነው አካላት የምንሰጠው ግብዓትና አስተያየት ጠቃሚ ሆኖ በማይታይበት ሂደት ላይ ቀጣይ የምርጫ ስርዓቱን ለማስፈጸም በሚወጡ አዋጆች ላይ የይድረስ ሀሳብ ብቻ የሚሰጥ ከሆነ የጀመርነው የዲሞክራሲያዊ ስርዓት ግንባታ ለማጠናከር ወይም ሀገሪቱን ከጋረጣት ችግር ለማዳንም በቂ ሂደት ላይ አለን ብለን ለማመንም ስለሚያስቸግረን ቦርዱም እኛ እንደኛ ገለልተኛ አይሆንም አይደሉም ከግለሰብ አኳያ ብለን የምንለው ነገር ባይኖርም እንኳን እየሆኑና እየታዩ ያሉ ጉዳዮች እጅግ አሳሳቢ ናቸው። ከዚህ መነሻ እንደ ህዝብ ህዝቡ ይወክሉናል፣ የእኛን ድምፅ አስተጋቡ ብሎን የላኩን ሰዎች ሀሳባችን ማይደመጥና እንደዚሁም የሚመቻችሁ እዚሁ ተገኝታችሁ ሀሳቡን ተካፍሉ፣ ሌሎቻችሁ ወደ ሀገራችሁ ግቡ የሚባል ከሆነ እጅግ በጣም ወቅቱን የማይመጥን ነው ብለን እናስባለን። እና እዚህ ላይ ትንሽ ምርጫ ቦርዱም ይሁን መድረኩ ማየት ያለበት ወቅቱ ምን ደረጃ ላይ ነው ያለው፣ ህዝቡ በምን ደረጃ ላይ በምን ችግር ላይ ነው ያለው የሚለው ነገር ሊታሰብ ይገባል። እኛ እኮ አሁን ታች በእኛ አካባቢ ስለ አጀንዳው ከዚህ የዘለለ አንገብጋቢ ነው ብሎ የሚያስቡ ከሆነ ህዝቡ ታች በችግር ውስጥ ነው ያለው።
አጀንዳው ላይ ሊናገሩ ይችላሉ ጌታዬ።
ገዢው መንግስት ታች እየፈጸመ ያለውን እነዚህ ፓርላማ ባጸደቀው ህግ እየተባለ ፓርላማ የዚህ ሀገሪቱ የመጨረሻ ህልውና አረጋጋጭ ተደርጎ የሚታይበት አግባቡ እስከ መቼ ነው ነው?
እሺ፣ ጨርሷል መሰለኝ። በዚህ ሁኔታ ግን መቀጠል ስላልቻልን በዚሁ ደምድመነዋል ማለት ነው ስብሰባው። ጊዜ ይስጥልን።